ሰላም ጤና ይስጥልን ውድ የኤንቢሲ ተመልካቾቻችን፣ ይህ ኤንቢሲ ወቅታዊና ዓለም አቀፋዊ ዝግጅታችን ነው። በዛሬው ዝግጅታችን የኢንዶ ፓሲፊክ ቀጠና፣ የደቡብ ቻይና ባህርና የታይዋን ደሴት እንዲሁም የሦስቱ የዓለማችን ሀያላን መንግስታት ፍጥጫ በስፋት የምንመለከተው ጉዳይ ነው። እስከ ዝግጅታችን ፍጻሜ ድረስ አብረን እንዝለቅ የምላችሁ አዘጋጅቼ የማቀርብላችሁ ትዕግስቱ በቀለ ነኝ። የቻይና መንግሥት የሉዓላዊ ምድሩ አካል ወዲያም መከበሪያው አድርጎ የሚቆጥራት ሚጢጥየዋ የታይዋን ደሴት ነዋሪዎቿ ያፍታና ሸለብታ እንቅልፍ ማጣታቸው ይነገራል። ጉዳዩ ሳል ይዞ ሌብነት፣ ቂም ይዞ ጸሎትን አሊያም ግመል ሰርቆና አጎንብሶ ጉዞን ነው የሆነው። የታይዋን ደሴት ጉዳይ በተናጠል ሲቃኝ ቻይና ሉዓላዊ ግዛቴ ስትላት ደሴቲቱን ብትሆን ከቅርብ ዓመታት ወዲህ በለሆሳስ ታሰማ የነበረውን የነጻ ሀገርነትን ጉርጉሮ ድምጿን ከፍ አድርጋ ዛሬ ዛሬ ላይ እያሰማችና ቻይናን እያስጠነቀቀች ነው። ጉዳዩ የግልብጥ ልጄ ረገመኝን መሆኑ ነው። ከዚያም ውጪ ከደሴቲቱ በላይ እጃቸው ቢሉ እግራቸውና ምላሳቸው አላርፍ ያለው የአሜሪካና የእንግሊዝ መንግስታት ተጠያቂና ጠበቃ የሆኑ ይመስል የታይዋን ደሴት ነጻ ሀገርነት ጉዳይ በተግባር እያረጋገጡላት፣ በተለይም አሜሪካ የጦር መሳሪያዋን በረብጣ ቢሊዮን ዶላር ትቸበችብላታለች። አሜሪካ ዞር ትልና ደግሞ በታይዋን ደሴት ነጻ ሀገርነት እንደማትስማማና በአንዲት ቻይና ፖሊሲ እንደምታምን ትገልጣለች። ቻይና ለዘመናት የዘለቀው የምዕራባውያኑ የድፍረትና የንቀት ግብር አንግፍግፎኛል ስትል እልኋ ወደ ከፋና ማንም የማይመክተው እንዲያውም ለድፍን ዓለም ዳፋው የሚተርፍ ጦርነት ውስጥ ልትገባ ትችላለች የሚለው ስጋት አይሎ እየተነገረ ነው። ቻይና በዚያ የእስያ ቀጠና ወደ ግዙፍ ጦርነት የምትገባው በታይዋን ደሴት የተነሳ ብቻም አይደለም። ይልቁንም ከዚያ በላይ በሆነው የደቡብ ቻይና ባህርና የኮሪያ ልሳነ ምድር የሰሜን ኮሪያ ጉዳይ የሳምባ ውጋት ያህል ዘልቆ ይሰማታል ነው የሚባለው። የሰሜን ኮሪያ ነገር ሲነሳ ታዲያ የአያት ቅድማያት አደራ ያለባቸው የሚመስሉት ሩሲያና ቻይና ተያይዘው የመጣውን ሁሉ ለመመለስና ገፍተው እስከ መጨረሻው ለመሄድ ቆርጠው የመቆማቸው ነገር ይታያል። በቅርቡ የሩሲያና የሰሜን ኮሪያ መሪዎች የወታደራዊ ኪዳን ውል ትብብር መፈራረማቸውን ማየቱ ይበቃል። ዛሬን ግን ቻይናና የታይዋን ደሴት ያሉበትን ሂደት በጥልቅ ሲቃኝ The National Interest ባወጣው የዛሬ ሰበር መረጃው The Hidden War over Taiwan ሲል ባወጣው ዝርዝርና ሰፊ ዘገባው ዛሬ ይላል፣ ዛሬ ያለአንዲት ሰባራ ሽጉጥ ጥይት ተኩስ በታይዋን ደሴት ላይ ቻይና ጦርነት አውጃለች ይላል። በጦርነቱም ቻይና ታሸንፋለች ሲል ያሳያል። ቻይና ደሴቲቱን ትወራለች። ቻይናን በዚህ ልክ ለታይዋን ደሴት ወረራ መሰናዳት በእርግጠኛነት ያናገረው አንዱ ነገር ደግሞ በርካታ የጦር ልምምዶችን ማድረጓ ሲገለጥ፣ ቻይና የታይዋንን ደሴት የመውረሯ ነገር ደግሞ ፈጽሞ የማይቀር ነው። አሜሪካ በመጀመሪያ የባሕረ ሰላጤውን ጦርነት እንዳደረገችው ሁሉ ቻይናም የታይዋንን ደሴት ብዙም ሳይርቅ በቅርብ ዓመታት ውስጥ ዋጥ ስልቅጥ አድርጋ አላሽቃ ልታስቀምጣት ተዘጋጅታለች ነው የሚባለው። ቻይና የታይዋንን ደሴት ስትወር መጀመሪያ የደሴቲቱን የአየርና የባህር መከላከያ ኃይሎች በሙሉ ቅድሚያ ቅስማቸውን ሰባብራ ትደቁስና ከዚያም በሂደት የአየር ወለዶቿን ከደሴቲቱ አየር ክልል እንደ እሳት ኳስ እየለቀቀች የደሴቲቱን የአየርና የባህር በሮች በቅጽበት አጥንት ላይ እንደሰፈረ ዘመሚት ይወሩታል። ከዚያ ደግሞ የእነዚያ የአምፊቢየሶች ጥቃት ይከተላል። የታይዋን ደሴት ወዲያውኑ በቻይና ክንድ ብርቱ ምት ተዘርራ ትወድቃለች ይላሉ የወታደራዊ ተንታኞቹና ነገርን እየሰነጠቁ በርቀትም በጥልቀትም የሚያሳዩት ኃይሎች። የታይዋን ደሴት ከራሷ የመከላከያ ኃይል ይልቅ በአሜሪካ ጡንቻ ትተማመናለች ነው የሚባለው። በእርግጥም አሜሪካ ከታይዋን ደሴት አቅራቢያ በምትገኘዋ ጃፓን እሳት የላሱ ከ54 ሺህ በላይ ነበልባል ጦሯን በአየር ኃይልና በባህር ኃይል አደራጅታ ታስደፍጣለች ይሏታል። አሜሪካ በተመሳሳይም በደቡብ ኮሪያ ከ29 ሺህ በላይ ወታደሮቿን ማስደፈጧ የሌላ የምንም ሳይሆን የታይዋን ደሴት፣ የደቡብ ቻይና ባህር፣ የራሳቸው የጃፓንና የደቡብ ኮሪያ ጸጥታና ሰላም ጉዳይ ወዲያም የኮሪያ ልሳነ ምድር በቅጡ ያልተዳፈነ እሳት ሐሳብ ሆኖባታል። አሜሪካ በጃፓንና በደቡብ ኮሪያ እንዲሁም በደቡብ ቻይና ባህርና በታይዋን ደሴት የተነሳ ከቻይና ጋር መናከሷና በከፋ የነገር አተካሮ ቂም መቋጠሯ ሳያሽ የበላ ዝንጀሮ ሲስል ያመሻልን አሊያም የቤተ መቅደሱን መጋረጃ ሸጦ የበላ ራሱ ይለፈልፋልን አድርጓታል ይሏታል። እናም አሜሪካ ከዚያ ከእስያ ቀጠና ብቻ ከሦስት አራት ማዕዘን እረፍት ማጣቷና ፈተና እንደተጋረጠባት ይነገራል። እናም ብዙውን ዘጋሁ ስትል እየተከፈተባት ታዋየው ቸግሯታል ይሏታል። ይሄ ደግሞ በግልጥ በአደባባይ የሚታይ ጉዳይ ሆኖባታል። የቻይና መንግሥት የታይዋንን ደሴትም ይሆን የደቡብ ቻይናን ባህር ጉዳይ ለምዕራባውያኑ ተጽዕኖ አሳልፎ የሚሰጠውና ከቶም የሚተወው አይደለም። አንዲት ጋት ምድር ጥርኝ አፈር፣ አንዲት ጥልቂት ውሃ ከዚያ ባህር ባዕዳን አይረግጧትም አይጠጧትም ሲል ታጥቆና ለከፋ የበቀል እርምጃ እያስጠነቀቀ ዘልቋል። የቻይና የወታደራዊ ባለሥልጣናት እንደሚያስቡት በታይዋን ደሴት ላይ የሙሉ ጦርነት በመጀመሪያ አማራጭነት አይታሰብም ይላሉ። ግን ደግሞ የታይዋን ደሴት በሰላማዊ መንገድ ከዋናው የቻይና ምድር ጋር ለመቀላቀል የማታምንና የማትቀበል ከሆነ የቻይና የጦር ኃይል እርምጃ ውርድ ከራሴ ሲዝት የነበረውን የማይቀር በትሩን ይሰነዝራል። ቻይና ያለአንዲት ጥይት ተኩስና የተኩስ ልውውጥ የደሴቲቱን የምጣኔ ሀብት በማዳከምና ወዲያም የሥነ ልቦና ጫና በማበርታት ብቻ ታይዋንን እጅ ለማሰጠትና ለማንበርከክ ስልት ነድፋ እየሠራች መሆኑ ይገለጣል። ቻይና ዙሪያ ገባዋን እየጠረገች ከተባበሩት መንግሥታት ድርጅት ውጪ መላውን ዓለም በተጽዕኖ ስር ለማድረግ በተለይም በኤዥያ ደቡብ የዓለምን ክፍል ፍቅር እንዲያድርበት ማድረግ ችላለች ይሏታል። ብሪክስን ለማቋቋም ተጠቅማበታለች። የዚያን የብሪክስን ጥምረት አባል ሀገራት ደግሞ ከተለያየ መልክዓ ምድራዊ አቀማመጥ የተውጣጡ መሆናቸው ቻይናን በሀብት በፈረጠመው ጡንቻዋ ላይ የኃይል ጡንቻዋን እንዲዳጉስ ያደርገዋል ሲሉ የሚያሳዩት ብዙዎች ናቸው። የብሪክስ ጥምረት ዛሬ ላይ የአባል ሀገራቱ ቁጥር ከዓለም ሕዝብ 45 በመቶውን ይሸፍናል። አባል ሀገራቱ ደግሞ 11 ሆነዋል። ብራዚል፣ ህንድ፣ ደቡብ አፍሪካ፣ ኢራን፣ ግብፅ፣ ሩሲያ፣ የተባበሩት አረብ ኤምሬት፣ ኢትዮጵያና ቻይና ናቸው። የብሪክስ አባል ሀገራት ባለፈው ሰኔ ወር 2024 የቤጂንግ ስብሰባቸው አንድና ዋና የተባለ ድንጋጌ አውጀዋል። ያውም የመንግስታቱ ድርጅት ይሉት ተቋም የተሃድሶ እርምጃ በራሱ ላይ ይወስድ ዘንድና የጸጥታው ምክር ቤትንም አካቶ አቋሙን ፈትሾ ለተሃድሶ መዘጋጀት አለበት የሚል ነው። በዚያ ላይ ደግሞ ታይላንድና ማሌዥያ እንዲሁም ሌሎችም የዚያን የብሪክስን ጥምረት ለመቀላቀል ማመልከቻቸውን አስገብተው ጧት ማታ መልስ እየቀላወጡ ነው። አሁን ብሪክስ እጅግ ሀያል ጥምረት ሆኗል። በሀብት ቢሉ በወታደራዊ ጥምረቱ ግርማ ሞገሱ አስፈሪ ሆኗል ይሉታል። ወዲያም ደግሞ አሁንም በቻይናና በሩሲያ ፊት አውራሪነት የሚመራው የሻንጋይ ትብብር ድርጅትም ቢሆን ያቀፋቸው አባል አገራቱ ጉዳይ በተመሳሳይ ለምዕራባውያኑ ጎራ አስፈሪ መሆኑ ይነገራል። ይህንን ሁሉ ድርብርብ ኃይል የለበሰችዋ ቻይና ከታይዋን ደሴት ጋር ወደ ሙሉ ጦርነት ስትገባ በወዲያኛው ጎራ ተሰላፊዎቹና በአሜሪካ ፊት አውራሪነት የሚመሩት እንደ የ32 አባል ሀገራቱ ጥምረት የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ ቢሉ የአራትዮሹ ጥምረት ኳድ ወይም የ Quadrilateral Security Dialogue አሊያም የሦስትዮሹ ጥምረት ወይም አውኩስ ነገሩን በይደር አሊያም በትዕግስት ትተውት ይቀመጣሉ ተብሎ አይታሰብም። በአሜሪካ ይመራሉና ዘለው ወደ ጦርነቱ ይገባሉ። የዚያ ጦርነት መጀመር ማለትም በቻይናና በታይዋን ደሴት መካከል ጦርነት መከፈቱ ደግሞ በዚያ በእስያ ፓስፊክ ቀጠና ብቻ እንኳን ያለውን ለወትሮውም ያሞጠሞጠውን የጦርነት እባጭ ያፈራርጠውና የደቡብ ቻይና ባህርም ውሃው ቤንዚን እየሆነ እሳቱ ይቶጋል። በአሜሪካ አየር ኃይል ለብዙ ዘመናት በአዛዥነት ያገለገሉት ሰው ብሪጌዲየር ጀነራል ሮብ ስፓልዲን ይናገራሉ። በቻይናና በታይዋን ደሴት መካከል ጦርነት ከተጀመረ ያ ጦርነት አታስቡ፣ አትውጡ፣ አትውረዱ፣ በሐሳብ አትዳክሩ፣ በታሪክ አስከፊ እልቂት የሚመዘገብበት ነው ሲሉ ያሳያሉ። በብዙ ጦርነቶች ላይ የተሳተፉ ተንታኞችም ሲገልጡ በዚህ ዘመን ማብቂያ አሊያም ማባሪያ አይኖራቸውም ብለው ከሚተነብዩላቸው ጦርነቶች መካከል አሁን በባልካን ቀጠና ወይም በምስራቅ አውሮፓ እየተካሄደ ያለው በሩሲያና በዩክሬን መካከል ጦርነት፣ በመካከለኛው ምስራቅ የተቀጣጠለው የጦርነት እሳትና አሁን ሊለኮስ የተዘጋጀው የቻይናና የታይዋን ደሴት ጦርነት ፈጽሞ አያቆምም ሲሉ ይሞግታሉ። አንዳንድ ሐሳዊ ነቢያቶች ይሏቸዋል ደግሞ ሌሎቹን በአፋቸው ስለ ሰላም እየሰበኩ ተቃራኒውን የጦርነት ነጋሪት ሲጎስሙና እሳት ሲያራግቡ ይታያሉ። በዚህ መሰሉ ጦርነት ታዲያ አሸናፊ የሚሆን ተሸናፊ አይኖርም ነው የሚባለው። አሜሪካ ከታይዋን ደሴት ተደርባ ከቻይና ጋር ወደ ጦርነት ብትገባ በቀጥታ በጦርነቱ በሽንፈትና በሀፍረት ልትመለስ የምትችልበት ሰፊ በር ተከፍቷል ሲሉ የሚያሳዩትም የትየለሌ ናቸው። የዓለም ሦስቱ ሀያላን መንግሥታት ይፋ ያውጡት እንጂ ለጦርነት የተፋጠጡባቸው ቀጠናዎች ብዙ ናቸው የሚል መረጃ ዛሬ ወጥቷል። እንዳብነትም የቤሪንግ ባህር፣ የፓሲፊክ ውቅያኖስ፣ የአትላንቲክ ውቅያኖስና የሜክሲኮ የባህር ሰርጥ ሲጠቀሱ በእነዚያ የውሃ አካላት ደግሞ ከ1 ሚሊዮን ስኩዌር ኪሎ ሜትር አሊያም ከ386,100 ስኩዌር ማይል በላይ የውሃው መተኛ ገንዳ ስር ጥልቁ ስፍራ ዓይን ያላያቸውና የሰው አእምሮ የማይገምታቸው የማዕድን አይነቶች ቢሉ የነዳጅ ዘይትና የተፈጥሮ ጋዝ ክምችት አለ ነው የሚባለው። ታዲያ ሦስቱ ሀያላን የየብሱን ወይም የምድሩን ገጽ ሀብት ጨርሰው በውሃው ከርስ አካል የተፈጥሮ ሀብት ጦር ሊማዘዙ ይሆን? የታይዋን ደሴትና የደቡብ ቻይና ባህር ምስጢራዊ ጉዳይም ከዚህ ራቅ አይደለም ሲሉ የሚያሳዩት ታዛቢዎች ስፍር ቁጥር የላቸውም። ውድ የኤንቢሲ ወቅታዊና ዓለም አቀፋዊ ጉዳዮች ተመልካቾቻችን የዛሬን በዚህ አበቃሁ። በቀጣይ በሌላ ርዕሰ ጉዳይ ጠብቃችኋለሁ። እስከዚያው ለምድራችን ሰላም።